በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። ዳግመኛም የመስቀል ስር ስጦታችን፣ የድህነታችን ምክንያት፣ የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም አደረሳችሁ አደረሰን። የእናታችን የቅድስት አርሴማ እንደዚሁም በዛሬው ዕለት ታስበው የሚውሉ የሁሉም ቅዱሳን ሰማዕታት ጸጋ፣ በረከት፣ ረድኤት እንደዚሁም ጸሎታቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁ ዘወትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። በዛሬው መርሃ ግብራችን የቅድስት አርሴማን ሙሉ ታሪኳን እናቀርባለን። አብራችሁን ሁኑ። ቅድስት አርሴማ። የቅድስት አርሴማ አባቷ ቴዎድሮስ ከሌዋውያንና ከኃያላን ነገሥታት ወገን ሲሆን እናቷ አትኖሲያ ደግሞ ከጳጳሳት አለቆች ወገን ናት። ወላጆቿ በሃይማኖት በምግባር ያጌጡ በበጎ ትሩፋት የተመሰገኑ ደጋግ ቅዱሳን ናቸው። በጾም በጸሎት በምጽዋትና አስራት በኩራትን በማውጣት በመንፈሳዊ ሥራ ሁሉ እየተጉ ቢኖሩም ነገር ግን እስከ እርጅናቸው ዘመን ድረስ ልጅ ስላልነበራቸው ያዝኑ ነበር። እናቷ ቅድስት አትኖሲያ እንደ ነቢዩ ሳሙኤል እናት ሐና ጠዋት ማታ ወደ ቤተ ክርስቲያን በመሄድ በእግዚአብሔር ፊት ታለቅስ ነበር። እግዚአብሔር የልቧን ፈቃድ ይፈጽምላት ዘንድ ወደደና የቂሳርያውን ሊቀ ጳጳስ ልዲዮስን ስለ እርሷ ይጸልይላት ዘንድ አዘዘው። ሊቀ ጳጳሳቱም ስለ ቅድስት አትኖሲያ ጸለየላት። እግዚአብሔር አምላክም የሊቀ ጳጳሳቱንና የቅድስት አትኖሲያን ጸሎት ሰምቶ መልኳ እጅግ ያማረችን ሴት ልጅ ቅድስት አርሴማን ሰጣት። እናቷም እየተንከባከበቻት አሳድጋ ዕድሜዋ ከፍ ሲል አምላክን በወለደች በእመቤታችን ስም ወደ ተሠራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ቅድስት አርሴማ ወጣት በሆነች ጊዜ ወላጆቿ ባል ያጋቧት ዘንድ ወደዱ። ነገር ግን እርሷ ይህንን ፈጽሞ አልወደደችውምና ወላጆቿን እኔ የሰማያዊው የክርስቶስ ሙሽራ ነኝ እንጂ ምድራዊ ሙሽራ አይደለሁም አለቻቸው። ቅድስት አርሴማ ከእርሷ በፊትም ሆነ ከእርሷ በኋላ በመልክና በውበት የሚመስላት የለም። ይህንን ዓለም እንደ ትቢያ በመቁጠርና ፍጹም በመናቅ ጌታችንን ከተከተሉት ቅዱሳት ደናግል አንስት ውስጥ በመልክና በውበት ቅድስት አርሴማን የሚመስላት የለም። አምላክን ከወለደች ከእመቤታችን በቀር የሚበልጣት ማንም የለም። እርሷም በምግባር በሃይማኖት ያጌጠች፣ በመንፈሳዊ ተጋድሎ የበረታች፣ በትሩፋት የበለጸገች ናት። ብሉይን ከአዲስ አጠናቃ ተማረች። የሀገራትንም ማለትም የሮምን፣ የጽርዕን፣ የሶርያን፣ የኪልቅያን ቋንቋዎች ታውቅ ስለነበር ቅዱሳት መጻሕፍትንም ወደ ተለያዩ ሀገራት ቋንቋዎች ተርጉማለች። ቅድስት አርሴማ 15 ዓመት በሆናት ጊዜ ከሃዲውን ዲዮቅልጥያኖስን ሰይጣን አነሳስቶ ነገሠ። ይኸውም ከሃዲ ንጉሥ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴትን ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ ጭፍሮቹን አዘዛቸው። ያገኟትንም ውብ የሆነችን ሴት መልኳን ስለው ያመጡለት ዘንድ ሰዓሊዎችንም አብሮ ላከም። የተላኩትም ሰዎች ወደ ሮሜ ሀገር በደረሱ ጊዜ ቅድስት አርሴማ ያለችበትን የደናግል ገዳም አገኙ። ወደ ገዳሙም ገብተው ቅድስት አርሴማን አይተዋት በመልኳ ማማር እጅግ ተደስተው ለንጉሡ ሚስት የምትሆነው ይህቺ ናት ብለው መልኳን በስዕል ቀርጸው ለንጉሡ ላኩለት። ንጉሡም ስዕሏን በተመለከተ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ ይመጡ ዘንድ ሕዝቡን ይጠራቸውም ዘንድ ወደ ነገሥታቱና ወደ መኳንንቱ ሁሉ መልእክት ላከ። በገዳም ያሉ ደናግላንም ይህን በሰሙ ጊዜ እጅግ አዝነው አለቀሱ። ድንግልናቸውን እንደ ጠበቁ ያገለግሉት ዘንድ እግዚአብሔርን እየለመኑት ከገዳሙ ወጥተው ወደ ንጉሥ ድርጣድስ የግዛት አገር ወደ አርሜንያ ደረሱ። በዚያም በምድረ በዳ ዋሻ ውስጥ ተቀመጡ። ቁጥራቸውም 75 ወንዶችና 39 ደናግል ሴቶች ነበሩ። በዋሻውም ውስጥ በረሃብና በጥም እየተቸገሩ ኖሩ። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን ፈልጎ ባጣት ጊዜ እጅግ ቢያዝንም ነገር ግን ቆይቶ በአርመንያ እንዳለች ሰማ። እርሷንም ይዞ ይልክለት ዘንድ ወደ አርማንያው ንጉሥ ድርጣድስ መልእክተኛን ላከ። ድርጣድስም ለጣዖት የሚሰግድ ፀሐይንና ጨረቃን የሚያመልክ ሰው ነው። በሰው እጅ የተጠረቡ እንጨቶችንና ድንጋዮችንም በቤቱ አስቀምጦ አማልክት እያለ በመጥራት እንደ አምላክ ያመልካቸው ነበር። በውስጡም ሰይጣን አድሮበታልና የእርሱን ጣዖታት ሕዝቡም እንዲያመልኩ ያስገድዳቸው ነበር። ክርስቲያኖችንም እያሰረ በመግረፍ ያሰቃይ ነበርና ቅድስት አርሴማ በዋሻ ውስጥ ሆና አንዱ መኮንን ክርስቲያኖችን በመግረፍ ሲያሰቃይ ተመለከተችው። ስለ ሰማዕታቱም ወደ እግዚአብሔር ስትጸልይ የብርሃን አክሊል የያዙ ቅዱሳን መላእክት የያዙትን አክሊላት ለሰማዕታቱ ሲሰጧቸው አየች። ይህንንም ታላቅ ምስጢር ባየች ጊዜ አቤቱ አምላኬ ሆይ ስለ ስምህ እኔም ሰማዕት እሆን ዘንድ እርዳኝ እያለች ለመነች። ከዚህም በኋላ ወደ ሰማዕታቱ ዘንድ ስትሄድ መኮንኑ አያት። ከመልኳ ማማር የተነሳ ደነገጠና እመቤቴ ሆይ እዛው ባለሽበት ሆነሽ ተዋቸው ብትይኝ ፈትቼ ለቃቸው ነበር። አንቺ ከዚህ መምጣት አያስፈልግሽም አላት። ቅድስት አርሴማም እኔም የእነዚህን ሰማዕታት መከራን እሸከም ዘንድ እወዳለሁ፣ የእነርሱንም የክብር አክሊል አገኝ ዘንድ እሻለሁ አለችው። እርሱም እመቤቴ ሆይ አንቺስ ከመንግሥት አዳራሽ ውጪ መኖር አይገባሽምና ለምን ይህንን ከንቱ ነገር ሞትን ትወጃለሽ? አላት። ቅድስት አርሴማም የጎሰቆልክ ጠልሜቴዎስ ሆይ ለእኔስ ሰማያዊ ንጉሥ በመንግሥቱ ቦታን አዘጋጅቶልኛል አለችው። ከዚህም በኋላ መኮንኑ ሰማዕታቱን ከእስር ቤት ጣላቸውና ቅድስት አርሴማን ግን ከአጃቢዎቹ ጋር በክብር አስቀምጦ ምግብ መጠጡን አዘጋጀላት። እርሷ ግን ለሰማዕታቱ ስለ ሰማያዊው ስጦታቸው ትነግራቸው ነበር እንጂ ምግቡን አልቀመሰችም። ከሃዲው መኮንንም ቅድስት አርሴማን እሺ ብለሽኝ አንቺን ካገባው በቤት ያሉትን ሚስቶች ሁሉ አባርሬ አንቺን ብቻ ሚስት አድርጌ እስከ ዕለተ ሞቴ ድረስ እኖራለሁ። ለዚህም በትላልቅ አማልክቶቼ ስም እምልልሻለሁ ብሎ መልእክተኞችን ላከባት። ቅድስት አርሴማ ግን መልእክተኞቹን መጻሕፍት እየጠቀሰች የዓለምን ከንቱነት የክርስቶስን ፍቅር አስተማረቻቸው። እርሷም የእግዚአብሔርን ቃል ስትነግራቸው ልባቸው እየተቃጠለ ያለቅሱ ነበር። እነርሱም በቃልሽ እናምናለን፣ ጸሎትሽ ኃይል ይሁነን አሏት። መኮንኑም የቅድስት አርሴማን መልስ በሰማ ጊዜ በታላቅ ቁጣ ሆኖ ሰማዕታቱን ይዞ በማሰቃየት የበላዩ ወደ ሆነው ወደ አርማንያው ንጉሥ ድርጣድስ ዘንድ እንዲወስዷቸው አዘዘ። የሀገሩ ሰዎችም ቅድስት አርሴማ ሰማዕት ትሆን ዘንድ ፈቅዳ ወደ ንጉሥ ዘንድ እንደሄደች ለእናቷ ለአትኖሲያ ነገሯት። እናቷም መጥታ ልጄ ሆይ ወደ ሞት ለምን ትሄጃለሽ?
ወደ ሞት መሄድሽን እያየው አሁን ልቤ እንዲህ በሐዘን ከሚሰበር ምነው መጀመሪያውኑ ባልወለድኩሽ ይሻሌ ነበር አለቻት። ቅድስት አርሴማ ግን የክርስቶስን ፍቅር ለእናቷ አስረዳች። በኪልቅያ አጋታ ብለው የሚጠሯት ወላጅ እናቷ አትኖሲያም አስተማሪ ልጄ አርሴማ ሆይ እባክሽ እሺ በይኝ እያለች ብዙ ብትለምናትም ቅድስት አርሴማ ግን እናቷንና የሀገሯን ሰዎች ተሰናብታ ስትሄድ ሁሉም እያለቀሱ ሸኟት። በመንገድም ሳለች ቅድስት አርሴማ ወደ ንጉሥ ድርጣድስ የሚወስዷት ጭፍሮች ከሰማዕታቱ ጋር ሄዳ ሰማዕት ከምትሆን ይልቅ ወደ እናቷ መመለስ ብትፈልግ እንደሚመልሷት ነገሯት። እርሷ ግን ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይበልጣል አለቻቸው። ሰማዕታቱም አርመንያ አገር እንደደረሱ ጭፍሮቹ የሰማዕታቱን እግሮችና እጆቻቸውን እንዳሰሯቸው ለንጉሥ ድርጣድስ አስረከቧቸው። መኮንኑም ለንጉሡ ጌታዬ ሆይ እነሆ አንተ የምታመልካቸውን ጣዖቶችህን የማያመልኩትን ብዙ ክርስቲያኖች ሰቀልናቸው፣ ገደልናቸው። የቀሩትንም እየገረፍን ይኸው ከፊትህ አቁመናቸዋል። የወደድከውን አድርግባቸው። አንዲትም ውብ የሆነች ሴት ልጅ አብራቸው መከራ መቀበልን መርጣ መጥታለች። የመልኳንም ማማርና ደምግባቷን ባየን ጊዜ ደንግጠን በእርሷ ላይ አንዳች ክፉ መከራ ማድረግ አልተቻለንም አለው። ንጉሡም ያመጧት ዘንድ ሲነግረው መኮንኑ ነገር ግን ጌታዬ ሆይ እርሷ በመልክ የሚስተካከላት የሌለ እጅግ ውብ ብትሆንም ከሕይወት ይልቅ መሞት ይሻለኛል የምትል ናት አለው። ከዚህም በኋላ ሰማዕታቱን ወደ እስር ቤት በመውሰድ ቅድስት አርሴማን ግን ይዘው ወደ ንጉሡ ዘንድ አመጧት። እርሷም ወደ ንጉሡ አዳራሽ እያማተበች ስትገባ ንጉሡ ባያት ጊዜ ልቡ ታወከ። ሰማዕቷ ቅድስት አርሴማ ከሰማያትና ከምድር ንጉሥ ከእግዚአብሔር አምላኬ ትለየኝ ዘንድ የወደድክ ሰነፍ ንጉሥ ወይ የሰይጣን መልእክተኛ፣ የክፋት ልጅ፣ የይሁዳ ወገን ከእኔ ምን ትሻለህ? ከወደድክስ በእጅህ ሰማዕት እሆን ዘንድ እወዳለሁ አለችው። ከዚህም በኋላ ሰማዕቷ በጸለየች ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ተገለጡላት። ነገር ግን ቅድስት አርሴማ ጌቶች ሆይ ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ለመነቻቸው። ሊይዟት የመጡት ሰዎችም ግርማዋን አይተው ፈሩ። ሰውነቷንም ቀርበው እንዳይነኳት የመለኮት ኃይል ከለከላቸው። እነርሱም ይህቺ ሴት አስማተኛ ናት፣ ጥበብና ምትሃት አላት ብለው ለንጉሡ በነገሩት ጊዜ እርሱም ዛሬ ያሸነፍሽኝ እንዳይመስልሽ፣ ነገ ብርቱዎች በሆኑ አማልክቶች ኃይል ድል አደርግሻለሁ አላት። እርሷም ዛሬ ጌታዬ ኢየሱስ ክርስቶስ ይረዳኛል፣ በእኔ በኃጢአተኛይቱና በደካማይቱ ኃይል አይደለም፣ በእነዚህ ቅዱሳን ሰማዕታት የጸሎት ኃይል እንጂ በማለት መለሰችለት። ሰማዕታቱም ከቅድስት አርሴማ ጋር በእስር ቤት ሳሉ የእግዚአብሔርን ኃይል በአንቺ ላይ አይተናል፣ በጸሎትሽ አስቢን አሏት። እርሷም በገድላችሁ ብርታት ለእኔ ጸልዩልኝ አለቻቸው። ቅድስት አርሴማ ሌሊት ታላቅ ምስጢርን አየች። እልፍ አእላፋት የብዙ ብዙ የሚሆኑ ቅዱሳን መላእክት የሥላሴን ዙፋን ከበው የጌትነት ምስጋና ሰማይንና ምድርን መላ። ፍጹም አሸናፊ እግዚአብሔር ቅዱስ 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 እያሉ ሲጮኹ ተመለከተች። ይህንንም የመላእክትን ዜማ እንደ ሰማችና እንዳየች ለሰማዕታቱ ነገረቻቸው። ከእነዚህም መላእክት ውስጥ አንዱ ወደ እኔ ተልኮ መጣና በቀኝ ቆሞ በጥላው ሸሽጎ የሕይወትን እንጀራ መግቦኝ የሕይወትን ጽዋ ጠጣኝ። ያን ጊዜም ሥጋዬ ወደ ምድር ወረደ፣ በላዬም ነፍሴ ተመለሰች። ከእንቅልፍ እንደሚነቃና የወይን ጠጅ ጠጥቶ ስካሩ እንደተወው ሰው ነቃው አለቻቸው። በነጋም ጊዜ ንጉሡ በፍርዱ ዙፋን ተቀምጦ ሰማዕታቱን ከእስር ቤቱ አውጥተው ወደ ፍርድ አደባባይ ያመጧቸው ዘንድ አዘዘ። በፊቱም አቁሞ ለጣዖታት አማልክቶቹ እንዲሰግዱና እንዲሰዉ አዘዛቸው። እነርሱም እኛስ የምናመልከው እውነተኛ አምላክ አለን፣ ለረከሱ ጣዖታት አንገዛም ባሉት ጊዜ ትእዛዜን ካልፈጸማችሁ ሰውነታችሁን በትንሽ በትንሹ እየቆራረጥኩ እጥለዋለሁ አላቸው። ሰማዕታቱም በሚያስፈራ ቃልህና በቅጣትህ የምንፈራና አምላካችን ክርስቶስን የምንክደው አይደለንም። ስለ አምላካችን ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ ወደ አንተ መጥተናል አሉት። ያን ጊዜ ንጉሡ ድርጣድስ እጅግ ተቆጥቶ ይችን ሴት በማስቀደም ጽኑ ቅጣት ቅጧቸው፣ የምታስተምራቸው እርሷ ናትና ብሎ አዘዘ። ጭፍሮቹም የሴት ልቧ ደካማ ነውና ቅድሚያ ወንዶቹን አሰቃይተን ብንገድል ሴቶቹ ለጣዖቶች ይገዛሉ በማለት ወንዶቹን ለብቻ ወስደው ለተራቡ አንበሶችና ለሌሎችም አውሬዎች ሰጧቸው። ቅድስት አርሴማም አጽናናቻቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶችና ሌሎችም አውሬዎች ወደ ሰማዕታቱ መቅረብ አልተቻላቸውም። ይልቁንም በሰማዕታቱ ፊት ሰገዱላቸው። በጅራቶቻቸውም እየዳሰሷቸው አጫወቷቸው። የቅድስት አርሴማንም የእግሯን ትቢያ ላሱ። እርሷም በእጆቿ ዳሰሰቻቸው። አውሬዎቹም ብረቱን እየበጣጠሱ ንጉሡ ከመንግሥቱ ዙፋን እስኪወድቅ ድረስ አባረሩት። ወታደሮቹንም ሲያባረሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ። የተረፉትም ይህንን ተአምር ሲያዩ እጅግ እየተደነቁ ሰማዕታቱ ምትሃተኞች መሆናቸውን ተናገሩ። ይልቁንም ቅድስት አርሴማን እርሷ መመኪያቸውና መሪያቸው ናትና አስቀድመን እርሷን እንግደል አሉ። ከዚያም በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳትን አንድደው ሰማዕታቱን ከዚያ ይጨምሯቸው ዘንድ ሲመክሩ ንጉሡ በዚህ ምክራቸው ደስ ተሰኘ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነትን ቆራርጠው የሚጥሉ እንደ ዲን፣ ሙጫ፣ ቅንጭብ ጨምረው የእሳቱ ነጎድጓድ እስኪሰማ ድረስ አንድደው ሰማዕታቱን ከዚያ እንዲጨምሯቸው ንጉሡ አዘዘ። ቅድስት አርሴማንም አሁን ከዚህ ማን እንደሚያድንሽ አለው አላት። እርሷም እኛስ አምላካችን እንደሚያድነን አሁን ታያለህ። አንተ ግን ከዚህ ክፋት ካልተመለስክና ጣዖት ማምለክህን ትተህ እውነተኛውን አምላክ ካላመለክ በኋላ ከዘላለማዊ እሳት ወዴት ትሸሻለህ? በማንስ ትማጸናለህ? በእንጨት ነውን ወይስ በድንጋይ? በማለት ስለ ዕለተ ምጽአት ስለ ሌላም ብዙ ነገር አስተማረችው። በዚህም ጊዜ ከወታደሮቹ አንዱ ተነስቶ በኃይል ሲመታት ከአፍንጫዎቿ ደም እንደ ውሃ ፈሰሰ። ንጉሡም በዚህ የምተውሽ እንዳይመስልሽ፣ ሥጋሽን በእሳት አቃጥለዋለሁ በማለት ተናገረ። ያን ጊዜም ምድር አፏን ከፍታ ያንን የመታትን ወታደር ዋጠችው። ይህንንም ያዩ ሁሉ በማድነቅ እጅግ ፈሩ። ንጉሡም ፈርቶ ከዙፋኑ ላይ ፈጥኖ ተነሣ። ቅድስት አርሴማም ፈገግ ብላ በእርሱ ይመጣ ዘንድ ያለውን ነገር ትንቢቱን ነገረችው። እግዚአብሔር ስለ እኛ ይበቀልሃል፣ የአጋንንትን ማደሪያ ያደርግሃል። እንደ ጅብ በራስህ ሥጋህን እስከምትበላ ድረስ ያሳብድሃል። መልክህና ምሳሌህ ይለወጣል፣ እንደ በረሃ እሪያም ትሆናለህ። የምትናገረውንም አታውቅም። የእርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው። ንጉሡም ይህን ጊዜ እናንተን በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህ አሁን ያልሽው ብዙ አያሳዝነኝም አላት። ይህንም ሲነጋገሩ ወታደሮች መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ነገሩት። እርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋር በእቶኑ እሳት ውስጥ ይጥሏቸው ዘንድ አዘዘ። ቅድስት አርሴማም ሰማዕታቱን ካጽናናቻቸውና ከመከረቻቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷን ወደ እሳት ውስጥ ወረወረች።
ቀጥሎም ዲያቆን ጤሜሌዎስ ወደ እሳቱ ተወርውሮ ገባ። ታላቃቸው ጌርሎስም እንዲሁም ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ወደ እቶኑ ውስጥ ገቡ። በጎች ወደ ወንዝ ውሃን ለመጠጣት እየሮጡ እንደሚገቡ ሁሉም ሰማዕታት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንንም ሲያደርጉ ያዩአቸው ወታደሮች ሁሉ በሐዘኔታ አለቀሱላቸው። ነገር ግን ወዲያውኑ ሰማዕታቱ ከእሳቱ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ። ቅድስት አርሴማም በዚያ ላሉት ሁሉ ወደፊት በንጉሡ ላይ የሚሆነውን ነገር በትንቢት ነገረቻቸው። ከዚህም በኋላ ንጉሡ ድርጣድስ ቅድስት አርሴማን እንዲበቀሉለትና እንዲያጠፉለት ወደ አማልክቶቹ ቤት ይወስዷት ዘንድ የሰራዊቱን አለቆች አዘዛቸው። ወደ አማልክቶቹም ቤት በወሰዷት ጊዜ በዚያ ሆና ስትጸልይ በወንዶች አምሳል የተሠሩ 77ና በሴቶች አምሳል የተሠሩ 33 ጣዖታት ሁሉ ተሰባበሩ። በምድር ታላቅ ንጽጹታ ሆነ። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ ምድሪቱን መላትና በዚያ ያሉትን ጣዖታት በሙሉ እንደ ትቢያ ጠፋቸው። ቅድስት አርሴማም ይህንን ባየች ጊዜ ደስ ተሰኝታ የሆነውን መጥቶ ያይ ዘንድ ወደ ንጉሡ መልእክት ላከችበት። ንጉሡም በመጣ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖቶችህንም እንዳልነበረ አደረጋቸው፣ እንግዲህስ እፈር አለችው። ንጉሡም በምትሃትሽ ይህንን እንዳደረግሽ አውቃለሁ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ጨመራት። ሰማዕታቱም በእስር ቤት ሆነው እህልና ውሃ ከቀመሱ 7 ቀን ሆኗቸዋልና ረሃቡና ጥሙ እጅግ ጠናባቸው። ያን ጊዜም ቅድስት አርሴማ ተነሱ እንጸልይ አለቻቸውና ቢጸልዩ ብርሃናኤልና አቅናኤል በሚባሉ ሁለት ቅዱሳን መላእክት እጅ ሰማያዊ ኅብስትና የገነት ውሃ መጣላቸው። ከመካከላቸው ካህኑ ኢያሴኖስ ባርኮ ለሌሎች ሰማዕታት ሰጣቸውና ተመግበው ፈጣሪያቸውን አመሰገኑ። የተረፋቸውንም ኅብስት በመላእክቱ እጅ ወደ ሰማይ ወጣ። በማግስቱም ንጉሡ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕታቱ ፊታቸው እንደ ፀሐይ ያበራ ነበር። የእስር ቤት ጠባቂውንም ጠርቶ እህል ያበላሃቸውና የነገሥታት ልብስ ያለበስካቸው ለምንድን ነው ብሎ ተቆጣው። ጠባቂውም ጌታዬ ሆይ እነርሱስ ሳይበሉ ሳይጠጡ ይረካሉ፣ እኔ ምንም የሰጠኋቸው ነገር የለም አለው። ቃሉንም በመሐላ ካጸናለት በኋላ ነገር ግን ንጉሥ ሆይ በሌሊት እስር ቤቱ በብርሃን ተጥለቅልቆ አይቼዋለሁ። ዳግመኛም 27 የብርሃን አክሊሎችም ሲወርዱ ተመልክቻለሁ አለው። ቀጥሎም ይህ ጠባቂ ንጉሥ ሆይ እኔም በእነዚህ ሰማዕታት አምኛለሁ ብሎ መለሰለት። ወደ ቅድስት አርሴማም ዞሮ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎችንም ሰማዕታት ተማጸናቸው። ንጉሡም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አረማዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነት የክብር አክሊልን ተቀዳጀ። ቅዱሳን የሆኑ ሰማዕታትም ይህንን አስደናቂ ሰማዕትነት በመፈጸም ቀድሟቸዋልና። በድኑንም በምድረ በዳ ጣሉት። ነገር ግን አውሬዎችና አሞራዎች አልበሉትም፣ ቅዱሳን መላእክት ይጠብቁታልና። ንጉሡም ሰማዕታቱን በጽኑ ዱላዎች ካስደበደባቸውና ለእያንዳንዳቸው ሌላ 300 ግርፋት ካስገረፋቸው በኋላ ወደ እስር ቤት መለሳቸው። በማግስቱም ቅድስት አርሴማን አስመጥቶ ከእርሱ ጋር ትሴስን ዘንድ አባበላት። ንግሥት አድርጌ በወርቅ ዙፋን ላይ ትቀመጫለሽ፣ በአርመንያ ካሉ ሴቶች ሁሉ በላይ አደርግሻለሁ እያለ አባበላት። ቅድስት አርሴማ ግን ልብህ የደነደነ ሰነፍ ሆይ፣ ኃጢአትህን ሁሉ ይቅር ይልህ ዘንድ ወደ አምላክህ እግዚአብሔር ትመለስ ዘንድ በተሻለ ነበር እያለች አስተማረችው። ስለ ጌታችንም መንግሥት ካስተማረችው በኋላ እኛ ሰማዕታቱ ለአንተ እንጸልይልሃለን አለችው። ንጉሡ በዚህን ጊዜ ማመኔን ብትወጂ ግን ከእኔ ጋር ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ ሲላት ወዲያው ርኩስ መንፈስ መታውና ከእናትህ ማፀን ጀምሮ ያሳደግሁና በሥራ ሁሉ ልብ አፍና ብርታት ሆኜ በኃይሌም ብርታት የክርስቲያን ልጆችን እንድታስጨንቃቸውና እንድትገድላቸው ያደረግኩህን እኔን ለምን ተውከኝ? ስለዚህች ሴት ብለህ እግዚአብሔር አምላክን ታመልክ ዘንድ ወደድክን? እያለ በቁጣ ሆኖ አፉን አጣመመውና ምድር ላይ ጣለው። ከዚህም በኋላ ለጣዖታቱ ይሰግዱ ዘንድ ሰማዕታቱን በቁጣ አዘዛቸው። ነገር ግን የጣዖታቱ ካህናት መጥተው ጣዖታቱን ቅድስት አርሴማ እንዳጠፋቻቸው ነገሩት። ዳግመኛም እርሷን ካልገደልካት ሀገራችን ትጠፋለች፣ መንግሥትህም ትሻራለች አሉት። ከዚህ በኋላ ከቅድስት አርሴማ ጋር ያሉትን 27ቱን ሰማዕታት ስሙ ጋብጋቦ ወደሚባል ወንዝ ወስደዋቸው አንገታቸውን በሰይፍ ቆረጧቸውና የሰማዕትነት ፍጻሜያቸው ሆነ። ከእነርሱም አንደኛውን በቅድሚያ አንገቱን ሲቆርጡት ሥጋው ወደ ምድር ወደቀ። ራሱ ግን ለብቻው ለአንድ ሰዓት ያህል ቆመች። ቡሩክት ቅድስት አርሴማም ሄዳ የሰማዕቱን በርቲኖስን ራስ ያዘቻትና ወደ አንገቱ መለሰቻት። ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግናለሁ እያለ 3 ጊዜ ተነፈሰ። ለቅድስት አርሴማም እመቤቴ ሆይ መምጣትን እንዲያፋጥኑ ከፀሐይ ይልቅ የምታበራ ሀገርን እንዲያዩ ለወንድሞቻችን ለእህቶቻችን ንገሪያቸው አላት። እርሷም ወደ ሰማዕታቱ ዞራ ወንድማችን በገነት ያየውን ይነግረንና ያሳየን ዘንድ በሕይወት ይኖራል እንጂ አልሞተም አለቻቸው። ከዚህም በኋላ ሰማዕታቱ እግዚአብሔርን አመስግነው እኔን አስቀድሙ፣ እኔን አስቀድሙ እየተባባሉ ወታደሮቹን ለመኗቸው። እየተሻሙ በየተራ እየተሰየፉ ሰማዕትነታቸውን ፈጽመው የክብር አክሊልን ተቀዳጁ። ቅድስት አርሴማም የሰማዕታቱን ራሶች ትሰበስብ ነበር፣ ወደ ሥጋቸውም ታጋጥመው ነበር። በዚያን ጊዜ እንደ መጀመሪያው ይሆናሉ፣ እንዳልተቆረጡም ይሆናሉ። ልብሶቻቸውንም ታለብሳቸዋለች። ይህንንም ታላቅ ተአምር ያዩ 92 የንጉሡ ወታደሮች ወደ ንጉሡ ሄደው እኛም በአምላካቸው አምነን ክርስቲያን ሆነናል በማለት መሰከሩ። ንጉሡም በፈረስ ገመድ ላይ አሳስሮ ሥጋቸው ተቆራርሶ እስኪወድቅ ድረስ ካሰቃያቸው በኋላ አንገታቸውን ሰየፋቸውና የክብር አክሊልን ተቀዳጁ። ዳግመኛም በእነርሱ ምክንያት ሌሎችም አመኑ። ከዚህም በኋላ ንጉሡ የቅድስት አርሴማን ውበቷን እያሰበ ልቡናውን ሳተ። ድንግልናዋንም ሊያረክስ ሽቶ እናቷን አጋታን እንድታባብልላት አዘዛት። እናቷም ሄዳ ልጄ ሆይ ስሚ፣ ይህ አረማዊ እንዳያረክስሽ ተጠንቀቂ አለቻት። ንጉሡም ቅድስት አርሴማን መንግሥቴንና ግዛቴን ሁሉ አወርስሻለሁ እያለ በመሐላ ቢለምናትም እሺ እንደማትለው ሲያውቅ ይዞ በግድ ወደ እልፍኙ ሊያስገባት ሲል ቅድስት አርሴማ ይዛ መሬት ላይ ጣለችው። በእርሷም ላይ ያደረ የመንፈስ ቅዱስ ኃይል ሞገስ ሆኗታልና። እርሱ ግን በጦርነት እጅግ የበረታ ኃይለኛ ስለነበር አሁን በታናሽ ሴት ብላቴና ስለተሸነፈ አፈረ። በሥጋዊ ፈቃዱ እንደተመኛት ሊያገኛትም ስላልቻለ አንገቷን ይቆርጧት ዘንድ አዘዘ። የቅድስት አርሴማንም ራሷን ቆረጧትና የሰማዕትነት ፍጻሜዋ ሆነ። ከአንገቷም ደም፣ ውሃ፣ ወተትና ማር ወደ አራቱም አቅጣጫ ፈሰሰ። እርሷና ሌሎችም 72ቱ ሰማዕታት ከተሰየፉ በኋላ ሥጋቸው ከምድር ላይ ተጥሎ ቀረም። ንጉሡም ጋኔን ተጭኖበት መልኩ ተለውጦ እንደ እሪያ ሆነም። ከዚያም በፊት የአርማንያውን ሊቀ ጳጳስ አቡነ ጎርጎርዮስን ንጉሥ ድርጣድስ ዕጣን ሊያሳርግ ወደ ጣዖት ቤቱ ሲገባ አቡነ ጎርጎርዮስን ጠርቶ ለአማልክቴ ዕጣንን አሳርጉ ቢላቸው እርሳቸውም ትእዛዙን አልፈጽምም ባሉት ጊዜ እጅግ ጽኑ በሆኑ በተለያዩ ስቃዮች ካሰቃያቸው በኋላ ጥልቅ ጉድጓድ አስቆፍሮ በዚያ ውስጥ ጣላቸው። አባታችንም በዚያ ጥልቅ ጉድጓድ እንደተጣሉ ለ15 ዓመታት ኖረዋል። ስለ ምግባቸውም እግዚአብሔር አንዲት እናትን አዘዘላቸው። በንጉሥ አድራሻ አቅራቢያም የምትኖረው ይህች ሴት በእግዚአብሔር ታዛ እንጀራ እየጋገረች ወደ ጉድጓዱ ትጥልላቸው ነበር። ከእርሷም በቀር አባታችን በሕይወት መኖራቸውንም የሚያውቅ ሰው የለም። እንዲህም እያደረገች 15 ዓመታትን ኖረች። ንጉሥ ድርጣድስም ቅድስት ቅድስት አርሴማን ማግባት ፈልጎ ሳለ ፈጽሞ እምቢ ብትለው በእርሷ ምክንያት ብዙ ደናግል ሴቶችን ገደለ። ሰይጣን በልቡ ያደረበት ይህ ንጉሥ ድርጣድስም ደናግላቱንና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ሥጋቸውን በተራራ ላይ ጥሎት ነበር። ነገር ግን ምንም ሳይሆን በጌታችን ጥበቃ ኖረ። የቅድስት አርሴማንም ውበት እያሰበ ስላስገደላት የሚጸጸት ሆነ። ወገኖቹም ከሐዘን ታርፍ ዘንድ ወደ ጫካ ሄደ አውሬ አድን አሉት። ንጉሡም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን ተዋህደውና በነ ቅድስት አርሴማና በአቡነ ጎርጎርዮስ ላይ በሠራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አደረገው። ንጉሥ ናቡከደነጾር ከእግዚአብሔር ቁጣ የተነሣ አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ ንጉሥ ድርጣድስም ከእግዚአብሔር ቁጣ የተነሣ ወደ እሪያነት ተለወጠ። ንጉሥ ድርጣድስ ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ። በቤተ መንግሥቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቅ ሆነ። የንጉሡም እህት በሌሊት ጎርጎርዮስን ከጉድጓድ ካላወጣችሁት በቀር አትድኑም የሚል ራእይ ያየችና ለወገኖቿ ነገረቻቸው። የሞተ መስሏቸው ስለነበር ይህንን ሲሰሙ እጅግ ደነገጡና ሄደው ቅዱስ ጎርጎርዮስን 15 ዓመት ተጥሎ ከነበረበት ጉድጓድ ውስጥ በገመድ ጎትተው አወጡትና አክብረው ወሰዱት። እርሱም የነ ቅድስት አርሴማን ሥጋ ወዴት እንዳደረሱት ሲጠይቅ በተራራው ላይ እንዳለ ነግረውት ሄዶ ሲያየው ምንም ሳይነካው በደህና አገኘው። አንስቶም በአማሩ ቦታዎች አኖራቸው። ሰይጣን ያደረባቸውን የቤተ መንግሥቱንም ሰዎች ፈወሳቸው። ስለ ንጉሡም ወደ አውሬ መለወጥ ነግረውት እንዲፈውሰው ለመኑት። አቡነ ጎርጎርዮስም ወደ ንጉሡ ሄዶ በእሪያነቱ ሳለ ብፈውስህና ባድንህ ከክፉ ሥራ ትመለሳለህ? በእውነተኛው አምላክ በኢየሱስ ክርስቶስ ታምናለህን? አለው። እሪያ የነበረው ንጉሡም አዎ ቢላቸው ጸሎት አድርጎ ፈወሰው። አእምሮውና የቀድሞ መልኩም ተመለሰለት። ነገር ግን አቡነ ጎርጎርዮስ ንጉሡ ዳግመኛ እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት። የቤተ መንግሥቱንም ሰዎች ከፈወሷቸው በኋላ 8 ቀን እንዲጾሙ አዘዟቸው። ሃይማኖትንም አስተምረው ሥርዓት ሰሩላቸው። እርሱም ክህነት አልነበረውምና ወደ ሮሜው ንጉሥ ወደ አኖሬዎስ ወደ ሊቀ ጳጳሳቱ መልእክት ላኩና ጳጳስ ይልኩላቸው ዘንድ አሏቸው። የሮሜ ሊቀ ጳጳሳትም ጎርጎርዮስን ሾሞ ላከላቸው። ንጉሥ አኖሬዎስም በዚህ ተደሰተ። ጎርጎርዮስም ተሹሞ ከመጣ በኋላ ሁሉንም አጠመቃቸው። አርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ አገር ሆነች። እርሱም በእመቤታችን ስም ቤተ ክርስቲያንን ሠራላቸው። ምዕመናንም የሰማዕታቱን ሥጋ ሰብስበው በመልካም ቦታ ካስቀመጡት በኋላ የመከራ ዘመን ሲያልፍ የተዋበች ቤተ ክርስቲያን ሰርተው የቅዱሳኑ ሥጋ በዚያ ሆነ። ከሥጋቸውም ብዙ ድንቅ ድንቅ ተአምር ተፈጽመው ታዩ። የቅድስት አርሴማ ዕረፍቷ መስከረም 29 ቀን ነው። የቤተ ክርስቲያኗም ቅዳሴ በአርመንያ ሀገር፣ በኪልቅያ፣ በሶርያ፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በስድስተኛው ቀን ይታሰባል። ጌታችን ከገባላት ብዙ ቃል ኪዳን ውስጥ አንደኛው ልጄን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እኔ ሰጠዋለሁ የሚል ነው። የቅድስት አርሴማ ታሪክ ተፈጸመ።